በርታ። መዝሙር 27:14፣ እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና። እግዚአብሔርን ተስፋ አድርግ። ሁኔታውን ሳይሆን፣ የምሰማውን፣ የምታየውን ወይም የስሜት ሕዋሳት የሚሉትን ሳይሆን ፈጣሪን ተስፋ ስታደርግ ትበረታለህ፣ ልብህ ይበረታል። አዝኖ ከሆነ ይጽናናል። ተስፋ ቆርጦ ከሆነ ተስፋው ይለመልማል። እግዚአብሔርን ተስፋ ሲያደርግ አይሆንም ብሎ ደምድሞ ከሆነ፣ ከዚህ በኋላ ለውጥ የለም፣ ከዚህ በኋላ የሚጨበጥ የለም፣ የሚዳሰስ የለም ብሎ ባልሆነለት ነገር ተስፋ የቆረጠ ሰው እግዚአብሔርን ተስፋ ሲያደርግ የቆሰለ ልቡ አገግሞ፣ ፍላጎቱ ጨምሮ፣ መኖር መኖር ብሎት ተስፋው ታድሶ ሌላ የመኖር፣ ሌላ የለውጥ፣ ሌላ የተሻለ ተስፋ ይዞ ይነሳል ማለት ነው። ልብ ይጽና። ልብህ እንዳይጸና፣ እንዲሰነካከል፣ እንዲወድቅ፣ በሱ ላይ ያለ እምነት እንዲወርድ የሚፈልግ የተለያዩ ዙሪያን የሚከቡ ክፋትና የክፉ ኃይላት ሊኖሩ ይችላሉ። ግን ልብህን በእግዚአብሔር አጽና። እንዳትጸና፣ እንዳትበረታ የሚያደርግ ሊኖር ይችላል። ግን ሁኔታውን አትስማ። የልብህ ሚዛኑ በሚያየው በሚሰማው አይውረድ፣ አይዛባ። መዝሙር 25:3፣ አንተን ተስፋ የሚያደርጉ አያፍሩም። አካውንታቸውን፣ የትምህርት ደረጃቸውን፣ የሚኖርበትን ሀገር ተስፋ የሚያደርጉ ሳይሆን በራሳቸው ላይ፣ በዘመዶቻቸው ላይ፣ በስልጣናቸው ላይ ተስፋ የሚያደርጉ ሳይሆን በእግዚአብሔር ላይ ተስፋ የሚያደርጉ አያፍሩም። እሱ ያሳርፋል እንጂ አያሳፍርም። ሰው ሀሳቡን ይቀይራል። ሰው እረዳሃለሁ፣ አደርግልሃለሁ፣ ከአንተ ጋር ነኝ በማለት ብዙ የተስፋ ቃሎች ይደረደርና ተስፋውም እሱም ይጠፋል። ተስፋ እንዳልሰጠ ተስፋ ሲያጣብ ሊተው ሊረሳ ይችላል። እግዚአብሔር ግን ተስፋ ከሰጠ ቃሉን አያጥፍም፣ ያለውን ያደርጋል፣ የተናገረውን ያደርጋል። እንዲሁም ተስፋ በሌለ ጊዜ ተስፋ ይሆናል። ፈጣሪ ደግሞ ጠላትን እንጂ አንተን አያሳፍርም። እግዚአብሔርን ተስፋ ያደረገ አገኘው ብሎ አያጣም። በፈጣሪው ተስፋው ሙሉ ይሆናል። አበቃው። ሚሊዮን አዲስ ነኝ። ከወደዳችሁ subscribe፣ like አድርጉ።